ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ አሪፍ የሆነ ብሩስት አሰራር ይዤ መጥቻለሁ። ውድ ተመልካቾች እንግዲህ እንደምታዩት በጣም የሚያምር ብሩስት ነው እና ብሩስት ለመስራት ምን ያስፈልገናል አብረን እናያለን ማለት ነው። ውድ ሀገሬ ልጆች እንደምታዩት በደንብ የበሰለ ብሩስት ነው። በጣም ቆንጆ ብሩስት ነው የሰራሁት። እና ብሩስት ለመስራት አሁን አብረን እናያለን ምን እንደሚያስፈልገን ማለት ነው። በጣም ቀላል ነው። በቀላል ነገሮች ነው ቤታችን የምንሰራው ማለት ነው። ይኸው እንደምታዩት አንድ እንቁላል ያስፈልገኛል። የምሰራው አንድ ዶሮ ብቻ ስለሆነ ማለት ነው። ውድ ሀገሬ ልጆች ይኸው በዚህ መልኩ አንድ እንቁላላችንን መታ መታ እናደርጋለን። ከዛም እዚህ አሬራ ላይ ማለት ነው። ብዙ አልፈልግም፣ ያው ዶሮ አንድ ዶሮ ብቻ ስለሆነ ይሄ ግማሽ ብርጭቆ የሚሆን ወተት እንትን ነው፣ አሬራ ነው። አንድ ላይ እናቀላቅለዋለን እንቁላላችንንና አሬራችንን። እዚህ የእንትን አለኝ የበርበሬ አለኝ። በርበሬ ጨምራለሁ፣ ግማሽ ማንኪያ በርበሬ ጨምሬያለሁ። በርበሬው የኛ በርበሬ ሳይሆን የህንዶች በርበሬ ነው። የኛ ያው አብሽም ቅመም ምናምን ተደርጎበት ስለሚፈጭ በጣም ይሸታል። ጨው ነው የጨመርኩት። የእነሱ ግን ቅመም ስለሌለው ብዙ ሽታ የለውም፣ ያው ያቃጥላል እንጂ ማለት ነው። ውድ ሀገሬ ልጆች ቁንዶ በርበሬ ግማሽ ማንኪያ የሚሆን ጨምሬያለሁ በሻይ ማንኪያ። እዚህ የተፈጨ ቀይ ሽንኩርት ነው። ብዙ አይደለም፣ ትንሽ ነው የጨመርኩት እንዳያችሁት። ይሄ ነጭ ሽንኩርት ነው። ይቅርታ ቆየሁባችሁ፣ ያልተከፈተ ስለነበረ እስከምከፍት ነው። በጣም ይቅርታ። ይሄ የተፈጨ ነጭ ሽንኩርት ነው። ይሄ ደግሞ ምንድን ነበር የሚባለው? ዝንጅብል ማለት ነው። ዝንጅብል ነው። ይሄ ደግሞ ከሙን ነው ማለት ነው። እና እነዚህን ቅመሞች አንድ ላይ እናቀላቅላቸዋለን ማለት ነው ተመልካቾቼ። ይሄ ነው የህንድ በርበሬ ያልኳችሁ። በርበሬ ብቻ ነው፣ ቅመም ምንም ነገር የለውም። የትኛውም ሱፐር ማርኬት ውስጥ ይሸጣል። እዚህ ተቆራርጦ የተጣጠበ ዶሮ አለኝ። ዶሮው ከነ ቆዳው መሆን አለበት። በዛ ላይ ብሩስት ሲሰራ ብሩስትና አልቤክ በነገራችን ላይ ይለያያል ታውቃላችሁ ማለት ነው። አልቤክ ከሆነ አይቆራረጥም፣ ክንፉ ለሁለት አይቆረጥም። ብሩስት ሲሆን ደግሞ ክንፉ ለሁለት ይቆረጣል ማለት ነው። እና ለሁለት የተቆረጠ ነው ክንፉ። ይኸው በዚህ መልኩ ከነ ቆዳው በደንብ አድርገን አጥበን ነው የምናደርገው። ቆዳው ግዴታ ነው፣ ምክንያቱም እሱ ነው ዱቄቱን የሚይዝልን ማለት ነው ተመልካቾቼ። ይሄ በዚህ መልኩ በደንብ አድርገን እናቀላቅለዋለን፣ በደንብ እንዲዳረስ አድርገን ማለት ነው ውድ ሀገሬ ልጆች። በደንብ መዳረሱን እርግጠኛ ስንሆን ሸፍነን ማቀዝቀዣ እናስቀምጣለን ማለት ነው። ቢያንስ ጊዜ ካጣን 4 ሰዓት፣ ጊዜ ካለን ግን ከዛ በላይ 12 ሰዓት ዛሬ አዘጋጅተነው ለምሳሌ ለነገም ልናደርገው እንችላለን። ጠዋት አዘጋጅተነው ለማታ ሊሆን ይችላል። ማታ አዘጋጅተነው ለጠዋት ሊሆን ይችላል። በቃ ረጅም ጊዜ ማቀዝቀዣ ሲቀመጥ በጣም አሪፍ ነው ማለት ነው። ቶሎ ይበስልልናል። ከዛ በተረፈ ግን ቢያንስ ቢያንስ ከ4 ሰዓት በላይ መሆን አለበት መቀመጥ ያለበት ተላጃ ውስጥ ማለት ነው። አሁን በላይሎን ሸፍነውና ማቀዝቀዣ አስቀምጠዋለሁ ማለት ነው ተመልካቾቼ።
ይኸው በዚህ መልኩ ሸፍኘዋለሁ እንደምታዩት። አሁን ማቀዝቀዣ ይገባል ማለት ነው ተመልካቾች። እኔ ጠዋት አዘጋጅቼው ለማታ ነው የጠበስኩት ማለት ነው። ይኸው እንደምታዩት እዚህ ጋር ዱቄት አለ። ዱቄት ማንኛውም ዱቄት ይሆናል። ምንም ግምት ዝም ብዬ በግምት ነው፣ መለካት አያስፈልገውም። ያው ዶሮዬን ስለማውቀው በግምት ነው ያደረኩት ማለት ነው። ያው አሁን ያሳየኋችሁ የበቆሎ ዱቄት ነው። በዚህ በአረብ ሀገር ደግሞ ንሻ ይባላል ማለት ነው። እሱንም በግምት ነው ያደረኩት፣ ግን በሾርባ ማንኪያ 2 ማንኪያ አካባቢ የሚሆን ብታደርጉ ጥሩ ነው። እንደዛ ይሆናል ብዬ አስባለሁ የኔም፣ ምክንያቱም የበቆሎ ዱቄት ደረቅ ያደርግልናል፣ ኩርሽም እንዲል ያደርግልናልና በጣም አሪፍ ነው። ብሩስት ለመስራት ያው ለሚጠበሱ ነገሮች በጣም አሪፍ ነው በነገራችን ላይ የበቆሎ ዱቄት ማለት ነው። እና ጨው ነው የጨመርኩት። ይሄ ደግሞ ቁንዶ በርበሬ ነው። ይህንን በደንብ አንድ ላይ እናቀላቅለዋለን ውድ ተመልካቾች። ውድ ተመልካቾች ከወደዳችሁት share አድርጉልኝ፣ like እና subscribe ማድረጋችሁን አትርሱ። Comment ም ያላችሁን አስተያየት አስቀምጡ። የጎደለ የተጨመረ ነገር ካለ አስተያየት አስቀምጡ። ውድ ሀገሬ ልጆች አብረን እንደግ እንተባበር ማለት ነው። ይኸው እንግዲህ ጠዋት ተዘጋጅቶ ለማታ ከ10 ሰዓት በላይ ነው የተቀመጠው። በዚህ መልኩ አሁን ከዱቄቱ ጋር አተመትመዋለሁ ማለት ነው። በደንብ አድርጌ እንትን እለዋለሁ ዱቄቱን በደንብ ዱቄት እንዲይዝልኝ ማለት ነው። አንዳንዱን እያደረግን ነው ማተምተም ያለብን። ሁሉንም አንድ ላይ የምናደርገው ከሆነ ቶሎ ዱቄቱ ወደ ውሃ ስለሚያርፍበት ሊጥ እንዳይሆንብን አንዳንዷን እያደረግን ያንን ያተመተምነውን ወደ ጎን እያደረግን ሌላ አምጥተን እንጨምርና እናተመትማለን ማለት ነው። በደንብ እርግጠኛ መሆን አለብን ዱቄቱን በደንብ መተምተሙ ማለት ነው ከዶሮአችን ላይ ውድ ተመልካቾቼ። ይሄው በዚህ መልኩ በደንብ አድርጌ እያተመተምኩት ነው። ውድ ሀገሬ ልጆች ይሄንን ጨርሼ ቢያንስ ከ10 እስከ 15 ደቂቃ ድረስ ማቀዝቀዣ ማስገባት አለብን ማለት ነው። ዱቄቱ እንዳይራገፍ ይጠቅመናል። አሁን እኔ ለአንድ ለ10 ደቂቃ ተላጅ አስቀምጨው ነበር ማቀዝቀዣ ውስጥ ማለት ነው። ከ10 ደቂቃ ቆይታ በኋላ ነው ያወጣሁት። እንደምታዩት ዱቄቱን በደንብ አድርጎ ይዞልኛል ማለት ነው። አልተራገፈም። ይሄው ዘይታችንን አግለን፣ ዘይታችንን ስናግል በጣም በኃይለኛው እሳት ማድረግ የለብንም። እሳቱ መካከለኛ ላይ ማድረግ አለብን ማለት ነው። እሳቱ በጣም ተበዛ ውስጡ ሳይበስል ቶሎ ብሎ ተላይ ይጠቁርብናል ማለት ነው። ስለዚህ እሳቱን በመጠኑ ማድረግ አለብን። ቀስ ብሎ እንዲበስል ይጠቅመናል ማለት ነው። ዶሮአችንን ስናስቀምጥ ደግሞ ቀስ አድርገን ነው፣ አንዱ ከአንዱ ጋር መገናኘት የለበትም። ትንሽ እያራራቅን ምናምን ማስቀመጥ አለብን ማለት ነው ውድ ተመልካቾቼ። ዘይታችን በዛ ያለ ቢሆን ይመረጣል፣ በደንብ እኩል እንዲበስልልን እና ጎድጎድ ያለ እቃ ላይ ቢሆን ደግሞ ጥሩ ነው ማለት ነው። መጥበሻችን ጎድጎድ ያለ ቢሆን አሪፍ ነው። ይሄው እንግዲህ በዚህ መልኩ አንዷን ዶሮ ሁሏንም ይዞልኛል።
ሳይጠጋጋ እያራራቅኩ ነው ያስቀመጥኩት። ውድ ሀገሬ ልጆች ስንት ሰዓት ይፈጃል? ስንት ደቂቃ ይፈጃል? ስንጠብስ ምንም ሰዓት የለውም። ልክ ሲበስል እያገላበጥን አይተን ሲበስል ማውጣት ነው ማለት ነው። ይኸው እንደምታዩት ቆንጆ አበሳሰል እየበሰለ ነው። በደንብ አድርጌ እያገላበጥኩን ነው፣ ባልተዳረሰበት በኩል እንዲዳረስ እያደረግኩኝ ማለት ነው። በዛ ላይ ደግሞ እንዳያያዝ እያራራቅኩኝ ማለት ነው ተመልካቾች። እና የቆንጆ color ሰጥቶኛል። በጣም የሚያምር color ነው color ኡ፣ ሽታውም በቃ ብሩስት ታውቃላችሁ፣ ብሩስት ነው ማለት ነው። ከልቡ ብሩስት ነውና ውድ ተመልካቾቼ ሁላችሁም ሞክሩት በየቤታችሁ ቁም ነገር ማለት ነው። እና በጣም አሪፍ የሆነ ብሩስት ነው የሰራሁት ተመልካቾች። Color ኡም በጣም ያምራል። በጣም ቆንጆ ነው። እና ማገላበጥ አለብን ደግሞ ባልተዳረሰበት በኩል እንዲዳረስልን ማገላበጥ ግዴታችን ነው ማለት ነው። ከታች ያለው ቶሎ ስለሚበስል ከላይ ያለው ደግሞ ምናልባት ዘይቱ ካልደረሰበት በዛኛው በኩል ደግሞ መገልበጥ አለብን ማለት ነው። ልክ እንደማገላብጠው እያገላበጣችሁ በደንብ አድርጋችሁ ቀስ አድርጋችሁ ማብሰል አለባችሁ። ዱቄቱ እንዳይራገፍብን ከበሰለ በኋላም ቀስ አድርገን ነው የምናገለባብጠው በደንብ እስከሚበስል እርግጠኛ መሆናችን እስከምናቅ ድረስ። እናም ይህን የመሰለ ብሮስት እንግዲህ ሁላችሁም በየቤታችሁ ስሩ። ውድ ተመልካቾቼ ሽታውን እንዳልኳችሁ በጣም አሪፍ ነው። አሰራሩ በጣም ቀላል ነው። ብዙ ነገር ቤት ውስጥ አይፈጅም እላችኋለሁ። በእጃችን የሰራነው ነገር በጣም ጥሩ ነው ለጤናም ቢሆን ቤት ውስጥ የተሰራ ነገር የሚያህል የለም ከውጭ ከሚገዛው ይልቅ ማለት ነው። አንደኛ በንጹህ ዘይት ነው የምንጠብሰው። በተደጋግሞ በተጠበሰበት ዘይት ስለማይጠበስ ቤት ውስጥ ሲሆን ለጤናችንም ጥሩ ነው ማለት ነው። እናም እንደዚህ እያገለባበጥን እርግጠኛ መሆናችንን አንርሳ፣ መብሰሉና አለመብሰሉን። ይሄው በሰለ እንግዲህ ማውጣት ነው፣ እያወጣሁ ነው ማለት ነው ተመልካቾች። እንደዚህ ዘይታችንን እንትን እያልን ማውጣት ነው እያራገፍን። ይመስለኛል። በአካባቢ መስጊድ ስላለ ያው ድምጽ እየገባ ነው። መቼም የሚረብሻችሁ ከሆነ በጣም ይቅርታ። እናም በዚህ መልኩ ተጠበሰ። ይሄው እንደምታዩት ቆንጆ ብርስቱ ነው ወጣ ውዶችዬ። ይኸው እንግዲህ እያያችሁት ነው። ብርስቱን እንግዲህ አይቶ መፍረድ ነው ማለት ነው። እኔ ባልላችሁም እናንተ ራሳችሁ አይታችሁ ትፈርዳላችሁ። በጣም አሪፍ color ያለው አሪፍ ብሩስት ሆኗል። በዛ ላይ ድርቅ ያለ ነው። ውስጡም በደንብ የበሰለ ነው። በጣጥስ ድንች ጠብሰን ማድረጋችንን አንርሳ። ያው ድንች ደስ ይላል ከብሩስት ጋር ማለት ነው። እናም ይሄን የመሰለ ቆንጆ ብሩስት ሰርቻለሁ ውድ ሀገሬ ልጆች። እና አያችሁት እንዴት እንደሚያምር ምናምን ተመልከቱት ማለት ነው። እናም ይሄን ይመስላል ተመልከቱ። አሁን ድምፁ እንዴት ደስ እንደሚል ኩርሽም ሲል ማለት ነው። ይሄ እንደሚታወቀው ማዮኔዝ እና ከርደል እንዲሁም ደግሞ ከቸፕ ነው የሚበላበት ማለት ነው። ድምፁን ስሙት እንዴት እንደሚጮህ።
አያችሁ ድምፁ እንዴት በጣም ደስ እንደሚል፣ በዛ ላይ ውስጡም እንደዚህ በስሏል። ተመልካቾች በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።